ባለፉት 2 ዓመታት አንድ የታየ ለውጥ ነበር፣ ተስፋ ያደረግንበት ለውጥ። ይህ ለውጥ ኢትዮጵያውያን በሙሉ ሲያገኙ የትግራይ ህዝብ አላገኘም። ይህንን ለውጥ እንደ አንድ የትግራይ ልጅ የአባቴም አደራ አለብኝ፣ የተሰዉትም ሰማዕታት አደራ አለብኝ። ይሄ ግፈኛ ስርዓት፣ ትግራይ ውስጥ ያለው ግፈኛ ጨቋኝ ስርዓት መወገድ አለበት ብዬ ስለማምን እስካሁን ይዣቸው የነበሩትን ነገሮች በሙሉ ስለዚህ ስርዓት ምን አይነት እንደሆነ፣ ለምን ይሄ ክፉ ስርዓት እስካሁን ድረስ exist አደረገ፣ ለምንስ በክፋቱ ቀጠለ የሚለውን ነገር የኢትዮጵያ ህዝብ ማወቅ አለበት። በጣም የሚዘገንኑ ምስጢሮች አሉ። በትግራይ ህዝብ ላይ የደረሰ፣ በኢትዮጵያ ህዝብ ላይ የደረሰ ማለት ነው። ሰላማዊ ሰልፍ ልትወጡ አስባችኋል ብሎ የሚያስር የሚገድል መንግስት ነው ትግራይ ውስጥ ያለው። አሁን ምንም አይነት የትግራይ ድርጅት ትግራይ ውስጥ እንዲኖር አይፈልጉም። ከነሱ የተለየ አስተሳሰብ ያለው ሰው እንዲኖር አይፈልጉም። እነሱ ገለው ሐውልት መስራት ይችላሉ። ደርግ፣ ኢህአፓ፣ ኢዱ ጋር ከተዋጋ ነው ከሞተ በላይ እነሱ የገደሉት ይበልጣሉ። ሰማዕታት የሰማዕታት እያሉ የሚያወሩት ወሬ በሙሉ መነገጃ ነው። የትግራይን ህዝብ ማደንዘዣ ነው። ሰው ሰውን የሚያርድበት ድርጅት ነው ያየሁት። ከነ ህይወቱ የሚቀብርበት ድርጅት ነው TPLF ማለት። የትግራይ ህዝብ አልታደለም። እነዛ በጣም የሚወዱት የህዝብ ልጆች ግን ተሰውተው ቀርተዋል። መሰሪዎቹ ግን እስካሁን ድረስ አሉ። መቀሌ ድረስ አሉ። እነ ስብሐት ነጋ እነ አባይ ፀሐዬ እስካሁን ድረስ አሉ። እየገደሉ እያረዱ እስካሁን ድረስ አለ ስብሐት ነጋ። እስካሁን ድረስ ኢትዮጵያን 27 ዓመት፣ ትግራይን 46 ዓመት እያደማ፣ ደሟን እንደ መዥገር እየመጠጠ እስካሁን ህፃናቶቹን የልጅ ልጆቹን እንደገና ለዳግም ጦርነት ለዳግም ፍልሰት እያዘጋጀ ነው ያለው። እና የትግራይ 17 ዓመት ትግል እኔ በመታገሌ በጣም ኩራት ይሰማኛል። የታገልኩት የኢትዮጵያ ብሔር ብሔረሰቦች እና ህዝቦች በእኩልነትና በመከባበር በመፈቃቀር ላይ ታላቋን ኢትዮጵያ እንገነባለን የሚለውን ህልም አልመን ነው የወጣ ነው። ግን ተቀምተናል። በተለይ ወደ መጀመሪያዎቹ አካባቢ በጦፍ ብዙ ሰው አልቋል።
ተሰዋ ይባላል።
አዎ፣ ከዛ ነጭ ለባሽ ገደለው ይባላል፣ ኢዱ ገደለው ይባላል፣ ደርግ ገደለው ይባላል። በቃ በዛው ይቀራል። በቃ እንዲያውም ላይነገርም ይችላል። ጦፍ ሄድክ ቀረህ ቀረህ ነው። ሌላ ሰራዊት ውስጥ ሄደሃልም ብሎ ያስባል ታጋዩ። የሚያውቀውም ያው ቤተ ክህነት ብትሄድ አቡነ ጳውሎስ አሉ። አራት ኪሎ ቤተ መንግስት መለስ አለ። የሁለት ወንድማቾች ልጆች ናቸው።
የወንድማማች ልጆች።
አዎ፣ የሁለት ወንድማቾች የቅርብ የቤተሰብ ልጆች ናቸው። አቶ ስብሐት ነጋ የመለስ ክርስትና አባት ነው። መቀሌ ቤተ መንግስት ስትሄድ ደግሞ አለቃ ጸጋ አለ። ቅዱሳን ነጋ የስብሐት ነጋ እህት ነች። ከ45ቱ የ TPLF አመራር ውስጥ እኮ ባዕድ አለ ብትል ወይ ለይስሙላ ብለው የእንደርታ ልጅ ያስገቡና የስብሐት ነጋ family ነው የሚያገባው። ወይም በእንደዚያ የተቆላለፈ ካልሆነ አያስገቡም። እና ቤተ ክህነት፣ አራት ኪሎ ቤተ መንግስት፣ አፄ ዮሐንስ ቤተ መንግስት መቀሌ የስብሐት ነጋ route ነው። By the way ኢትዮጵያን ሲገዛ የነበረው አንድ family ነው፣ የስብሐት ነጋ dynasty ነው። ከዛ ውጭ እኮ ትግሬ ገዛን ወያኔ ገዛን ምናምን የሚባለው ውሸት ነው፣ ትርክት ነው። የእነሱ ኔትወርክ ውስጥ ከሆንክ ማንም ይነካ የለም። 50 ሴት ደፍሮ አንድ ባለስልጣን አዳሮ ላይ ቢደፍር መቀሌ መጥቶ ይሾማል። ማይጨው ላይ 150 ሴት የደፈረ ነበረ፣ መቀሌ ባለስልጣን ነው። ይሄ ኔትወርክ ይሄ ነው በቃ አካሄዱ የስብሐት ኔትወርክ ነው። በቃ ስብሐት ነጋ ኔትወርክ ነው። ከዛች ኔትወርክ ውጭ 5 ሳንቲም የምታገኘው ነገር የለም። ሌላው ተላላኪ ነው። እሱ የዘረጋው መርዝ አሁንም አለ ኢትዮጵያ ውስጥ። ትግራይን ደግሞ እንደ መዥገር ይዞ ደሙን እየመጠጠ ነው። ባለፉት 2 ዓመታት አንድ የታየ ለውጥ ነበር፣ ተስፋ ያደረግንበት ለውጥ። ይህ ለውጥ ኢትዮጵያውያን በሙሉ ሲያገኙ የትግራይ ህዝብ አላገኘም ይህንን ለውጥ። አሁንም የትግራይ ህዝብ ላለፈው 46 ዓመታት በአንድ አህዳዊ በሆነ ቤተሰባዊ አስተዳደር ውስጥ ፍጹም ባዕዳዊ በሆነ አገዛዝ እየተገዛ ነው ያለው። ያ እንዳይበቃ ደግሞ የትግራይን ወጣት ለዳግም ጦርነት፣ ህፃናት ልጆችን ለዳግም ጦርነት የሚያዘጋጅ ፍጹም ኢሰብአዊ የሆነ ፍጹም ከህግ ውጭ የሆነ አካሄድ ትግራይ ውስጥ ስለሚካሄድ እንደ አንድ የትግራይ ልጅ የአባቴም አደራ አለብኝ፣ የተሰዉትም ሰማዕታት አደራ አለብኝ። ይሄ ግፈኛ ስርዓት፣ ትግራይ ውስጥ ያለው ግፈኛ ጨቋኝ ስርዓት መወገድ አለበት ብዬ ስለማምን እስካሁን ይዣቸው የነበሩትን ነገሮች በሙሉ ስለዚህ ስርዓት ምን አይነት እንደሆነ፣ ለምን ይሄ ክፉ ስርዓት እስካሁን ድረስ exist አደረገ፣ ለምንስ በክፋቱ ቀጠለ የሚለውን ነገር የኢትዮጵያ ህዝብ ማወቅ አለበት። ብዙ ይዘናቸው የተቀመጥን ብዙ ምስጢሮች አሉ። በጣም የሚዘገንኑ ምስጢሮች አሉ። በትግራይ ህዝብ ላይ የደረሰ፣ በኢትዮጵያ ህዝብ ላይ የደረሰ ማለት ነው።
ይህንን ታሪክ የሚያውቁ ብዙዎች አሉ። ከ60,000 በላይ ታጋይ በኢትዮጵያ ሙሉ ተበትኖ ፍጹም የድህነት ኑሮ ውስጥ የሚኖር አለ። በረንዳ ዳሪዎች አሉ። ስጋቸውን እየሸጡ የሚያድሩ ታጋዮች አሉ። እንደርታ የራያ መሬት እየተገፈፈ እየተዘረፈ ነው። ገበሬው እየተፈናቀለ ነው። ሰዎች ለምን እንደዚህ አስባችኋል፣ ሰላማዊ ሰልፍ ልትወጡ አስባችኋል ብሎ የሚያስር የሚገድል መንግስት ነው ትግራይ ውስጥ ያለው አሁን። ይሄ ደደቢት የተመሰረተው ድርጅት ሁለት ባህሪ ባላቸው ሰዎች የተመሰረተ ድርጅት ነው። እኔ TPLF ን ምስረታ የማየው በሁለት መልክ ነው። እውነተኛ ለህዝብ እኩልነትና ነጻነት የወጡ ዳግማዊ ወያኔዎች ነበሩ። በሸር የወጡ ደግሞ እነዛ መጀመሪያ ወያኔን የወጉ ሰዎች የነሱ principle ይዘው የመጡ የገቡበት ድርጅት ነው የነበረው።
አርበኞቹን የወጉ።
አርበኞችን የወጉ፣ ሸር ይዘው የመጡ የነሱ ልጆች የነበሩበትና በጣም በ inferiority complex፣ በበታችነት ስሜት የተወጠሩ፣ ክፉ አስተሳሰብ ይዘው ከዚህ ከአዲስ አበባ ዩኒቨርሲቲ ክፉን ነገር ተጸንስሶ ይዘው የወጡ ሰዎች ነበሩ።
ማስረጃው ምንድን ነው?
ይሄ እንግዲህ ማስረጃው ድርጅቱ ሲመሰረት እዚህ አዲስ አበባ ዩኒቨርሲቲ ውስጥ የተሰራ ተንኮል አለ። እንዳልኩ በሁለት መልክ ነው። አንድ ለብሔር ብሔረሰቦችና ህዝቦችን እኩልነት አምነው የወጡ የወያኔ ልጆች ነበሩ። እንግዲህ ወደ በረሃ ሲወጡ መጀመሪያ አወጣጣቸው ላይ እንግዲህ አወጣጣቸው ደደቢት የሄደ አንድ group ነበረ። አስመራ የሄደ አንድ group ነበረ። ወደ አዲስ አበባ የመጣ group ነበር። በሶስት መልክ ነው።
በሶስት መስመር ነው።
አዎ።
አስመራ ይሄዳል፣ አዲስ አበባ፣ ደደቢት።
አዎ። እቺ የአዲስ አበባዋን ተንከፍ አድርገው ነው የሚያልፏት። ብዙ ጊዜ ታሪክ ውስጥ አያስገቧትም። እና ደደቢት የሄደው በገሰሰ አየለ የሚመራው ወይም ስሁል ማለት ነው የሚመራው አንድ group ነው። ደደቢት ሂዶ ያው base ማስተካከል እንዳለበት፣ እንዴት ትግሉን እንዴት እንደሚል፣ አንደኛው group ወደ ሳህል የሄደው ከህዝባዊ ግንባር ጋራ ወታደራዊ training ወስዶ ብረት ይዞ ለመምጣት ነው። አዲስ አበባ የመጣው በስብሐት ነጋ የሚመራው ደግሞ አዲስ አበባ ውስጥና መሀል ሀገር የነበሩትን የግንባር ገድለ ሓርነት ትግራይ አባላትን ለማስገደል የመጣ group ነው። እነዚህ በየዋህነት የወጡትን እንደነ ገሰሰ አየለ አይነት፣ እንደነ ሙሴ አይነትን፣ እንደነ አጋዚ ራሳቸውን የገደሏቸው። ከዛም በተጨማሪ ለምሳሌ ግንባር ገድለ ሓርነት ትግራይ የሚለው እነዚህ በሙሉ ዳግማዊ ወያኔዎች ናቸው የነበሩት። በእርግጥ አመለካከታቸው ትግራይን ገንጥለን ወደ ኤርትራ እንሂድ ይበሉ እንጂ ቤተሰቦቻቸው በሙሉ ወያኔ ውስጥ የተሳተፉ ናቸው። በሙሉ almost 90% የሚሆኑ የቀዳማዊ ወያኔ ቤተሰብ ልጆች ናቸው እዛ የነበሩት፣ የታረዱት፣ የተገደሉት፣ በኋላ እርቅ ብለው የገደሏቸው ማለት ነው። እነዚህ ያው በሸር ወጡ የምላቸው እንደ እነ አረጋዊ በርሄ፣ እንደነ ስብሐት ነጋ፣ እንደነ አባይ ፀሐዬ አይነቶች እንግዲህ እነዚህ በሸር የወጡ ናቸው፣ በተንኮል የወጡ ናቸው። የገሰሰ አየለን popular መሆን፣ የገሰሰ አየለ ተመንጥቆ መውጣትን አልተዋጠላቸውም እና ተንኮል መቆፈር ጀመሩ። ገሰሰ አየለ የድርጅቱ ሊቀመንበር ነበር። እንግዲህ ሲመሰረት ገሰሰ አየለ ሳያውቅ የትግራይ ማኒፌስቶ ትግራይን የመገንጠል የሚል ነገር አወጡ። ገሰሰ አየለ ሳያውቅ ግንባር ገድለ ሓርነት ትግራይን እርቅ ብለው አምጥተው ረሸኑ። ይህንን በሙሉ ገሰሰ አየለ ይቃወም ነበር። ትግራይ ማኒፌስቶ የትግራይ መገንጠል አይደለም የኤርትራን መገንጠልም አልቀበልም የሚል ሰው የነበረ ነው እና ገሰሰ አየለን ለመጣል ድርጅት ውስጥ በነሱ chain አድርገው ገሰሰ አየለ ፊውዳል ነው የሚል ነገር ቅስቀሳ ተጀመረ። የመጡትን ደህና ደህና የመጡትን የሽሬ ልጆች ሰላይ ናችሁ እየተባለ መያዝ፣ መግደል፣ ማሰር ተጀመረ። መጨረሻ ላይ ገሰሰ አየለን ገምግመው ህንፍሽፍሽ ፈጥረሃል ወይንም ድርጅቱ ውስጥ crisis ፈጥረሃል በሚል ግምገማ ከማዕከላዊ ኮሚቴ እንዲወርድ፣ ከአመራር እንዲወርድ አደረጉት። እዚህ ድርጅት ውስጥ መስራት አትችልም፣ ውጭ ወደ መስራት ትችላለህ አሉት። ከሱ ጋር አብረው የሚሄዱ ገዳይ squad ኦች አዘጋጅተው መንገድ ላይ ይዘውት ከሄዱ በኋላ በደንብ በተጠና መንገድ ነው። የኢዱ ጦር ጋር በዛን ጊዜ ጦርነት አልተጀመረም። በእርግጥ ከተለያዩ እንትኖች ጋር ግጭቶች ነበሩ። ሆን ተብሎ የኢዱ ጦር በሚመጣበት መስመር እንዴት ተደረገ? ሆን ተብሎ ተኩስ ተከፈተ። ገሰሰ አየለ እዛ ተገደለ።
ኢዲዩ ገደለው ለማስባል ነው።
አሁን እንግዲህ ዋናው purpose ኡ ምንድን ነው? የሽሬ ህዝብ ገሰሰ አየለውን ስለሚወደው ገሰሰ አየለ ኢዱ ገሎታል ተብሎ ለፕሮፓጋንዳ እንዲጠቅማቸው ነው። እንግዲህ አሁን
ኢዲዩ ባለበት መስመር ላይ ያ ነገር መፈጸሙ ከዚህ ሊያልፍ አይችልም።
ሆን ተብሎ የተደረገ ነው። እንግዲህ ገሰሰ አየለ ካለም ከኢዱ ጋር ጦርነት አናደርግም የሚል ነው ግንዛቤም የነበራቸው። ቢኖርም ደግሞ እሺ አይላቸውም ነበር። ይህንን ሁሉ አጥንተው ነው እንግዲህ እነዚህ መሰሪዎቹ እነ ስብሐት ነጋ፣ እነ አረጋዊ በርሄ፣ እነ አባይ ፀሐዬ ማለት ነው። ይህንን ሁሉ ካጠኑ በኋላ ገሰሰ አየለ እዚህ ካለ ከኢዱ ጋርም ጦርነት ልናደርግ አንፈልግም ነው የሚሉት። እነዚህ ዓላማቸው ምንድነው? ይሄ ምንም አይነት የትግራይ ድርጅት ትግራይ ውስጥ እንዲኖር አይፈልጉም። ከነሱ የተለየ አስተሳሰብ ያለው ሰው እንዲኖር አይፈልጉም። ብቻቸውን ይዘው ለመውጣት የፈለጉት ነው። እና ከ1967 እስከ 1968 መጨረሻ የሽሬ ልጆችን በሙሉ ጨረሷቸው። ግማሹን ራሳቸው ይገላሉ፣ ግማሹን ጦርነት ላይ ከኋላ መምታት ጀመሩ።
አያይዞ
በመላክ ከኋላ በመቼ squad ይገሏቸዋል። ብዙዎች ተገደሉ። የሽሬ ልጆች ገሰሰ አየለ ወንድም ጨምሮ ብዙዎች በብዙ በተንኮል ብዙዎች የሽሬ ልጆች ተመስርቶ እስከ 1968 ገደሏቸው። ከዛ እየቀጠለ መጣ። 1969 መጀመሪያ ላይ ድርጅቱ በደቡብ በአጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ ልጆች እና ቴምቤን ልጆች dominant ሆነ እና በዛን ጊዜ ደግሞ የነበሩ ልጆች በጣም ምርጥ የሆኑ advanced brain የነበራቸው በጣም genius ኦች፣ የሚጠይቁ፣ የሚናገሩ፣ የሚያሳምኑ ልጆች ነው የነበሩት። ይሄ ስጋት ያደረባቸው አረጋዊ በርሄና ስብሐት ነጋ ፕላን አወጡ፣ ጠነሰሱ። እነዚህን የሚያጠፉበት መንገድ ተፈለገ። እንግዲህ ያ የነበረው ምንድን ነው? በወቅቱ የነበሩት እነዚህ በተለይ እንደርታ፣ ራያ፣ አጋሜ፣ ክልተ አውላዕሎ፣ ቴምቤን ልጆች እነ አረጋዊ በርሄ እነ ስብሐት የራሳቸውን ቤተሰብ የሆነውን አመራር ላይ ያስቀመጡ ወስዶ ጦርነት ውስጥ ሰራዊቱን ያስጨርስ ነበር። አንዱ ጥያቄ የተነሳው ማለት ነው። ብቃት ያለው ሰው ያለ እናንተ በዘመድ እየሰራችሁ ነው፣ ከአንድ አካባቢ መጥታችሁ በአካባቢ ያመናችሁ ነው። እኛ የመጣነው ለህዝቦች እኩልነት፣ ነጻነት ነው። ለምን ይሆናል? በጣም ሀቅ ያለው ጥያቄ። ይህን እንግዲህ የሚጠይቁት የእንደርታ ልጆች ብቻም ሳይሆን even የአድዋ ልጆችም የአክሱም ልጆችም ነው። ሁሉ ታጋይ ነው የሚጠይቀው የነበረ። 100% ታጋይ ነው። እንግዲህ የአውራጃ ልዩነት ምናምን ምናምን የሚባል ነገር በዛን ወቅትም አይታይም ነበር ብዙ ከነዚህ ከሴረኞቹ ውጭ ማለት ነው። ይህንን ለመምታት አረጋውና ስብሐት ነጋ የጠነሰሱት ምንድን ነው? አምስቱን አውራጃዎች አጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ፣ ቴምቤንን ነጥለው እነዚህ ሰዎች አንጻር አሻዓ ተነስተዋል፣ አክሱም፣ ሽሬ፣ አድዋ የሚለውን አሻዓ የሚሉት አንጻር እንግዲህ ስብሐት ሰራዊት ሰብስቦ ነው አውራጃዊነት ድርጅታችን ውስጥ አለ ነው ያለው። ያለው ምንድነው? አጋሜ፣ ክልተ አውላዕሎ፣ እንደርታና ራያ፣ ቴምቤን አንጻር የአድዋ ልጆችና አክሱም ሽሬ ተነስተዋል ብሎ ነው። ሽሬ ጨርሰዋቸዋል፣ የሉም። በዚህ መሃል በነጋታው ጀምረው በተገኘ አጋጣሚ መግደል ተጀመረ። አረጋው በዚህ ይገላል፣ ግደይ ዘርአጽዮን በዚህ ይገላል፣ አባይ ፀሐዬ በዚህ ይገላል፣ ስብሐት በዚህ ይገላል። አራቱ በተለይ አራቱ ይገላሉ፣ ያስገድላሉ። ሊታገል የወጣ የህዝብ ልጅ በተገኘበት መታረድ ሆነ። አጋሜ፣ ክልተ አውላዕሎ፣ እንደርታ፣ ራያ፣ ቴምቤን በግፍ ታረደ። የተያዘ ሀለዋ ወያኔ ሄዶ ግማሹ ከነ ህይወቱ የተቀበረም አለ።
ሀለዋ ወያኔ ማለት ባዶ ስድስት ማለት ነው።
አዎ።
አሁን ባዶ ስድስት
እስረኛ የእስር የሚታሰሩበት ማለት እዛ ከገባ ያው የሚወጣ ሰው የለም በአጠቃላይ ማለት ነው። እና የገሰሰ አየለ እንግዲህ አመጣጥ እንደዚህ ነው። እንግዲህ እስከ 1969 ደግሞ ጀምሮ እነዚህ የሌላውን አምስቱ አውራጃ ልጆች እየገደሉ እስከ 70 መጨረሻ መጡ። እነሱ ገለው ሐውልት መስራት ይችላሉ። ገለው ድራማ መጫወት በጣም ጎበዞች ናቸው። በጣም የተካኑበት አጋንንቶች ናቸው። እሱ ብቻ እኮ አይደለም። ብዙዎች ለምሳሌ አሁን መስፍን ኢንጂነሪንግ ብለው ትተዋል። መስፍን ኢንጂነሪንግን ራሳቸውን የገደሉት ግን እነሱ ዶዘር ገደለው ነው የሚለው። በሰንሰለት የሚሄድ መኪና ፍሬን ሳይዝ ገደለው ነው የሚሉት። ኢንጂነር መስፍን ማለት ደግሞ ሳይንቲስት የነበረ ሰው ነው። Brake በተፈጥሮ ያ ዶዘር የሚሄድ ነገር አይደለም፣ ሰንሰለት ነው። ከቆመ ቆመ ነው። ደግሞም ያን የመሰለ ሳይንቲስት ያን የመሰለ ኢንጂነር ፍሬን ሳይዝ ደግሞ እዛ ሊሰራ አይገባም። ሆን ተብሎ የተገደለ ግድያ ነው። የተገደለበትም ዋናው ምክንያት ምንድን ነው? በላይ መኮንን የሚባል ታናሽ ወንድሙ እኔን መጀመሪያ ወደ ድርጅቱ መልምሎ ያስገባኝ ማለት ነው። እሱን ገለውታል። ይሄንን ጥያቄ መስፍን ይጠይቅ ነበር፣ ወንድሜ የት አለ እያለ።
የወንድሙን ደም የሞተበትን ምክንያት
የት አለ ወንድሜ ታስሯል፣ ግን ምንድን ነው ነገሩኝ እያለ ይጠይቅ ነበር። ይህንን እንዲህ አይነት ጥያቄ የሚጠይቀውን ሰው ይዘው ወደ አዲስ አበባ መግባት ወይ መቀሌ መግባት አይፈልጉም። ይህንን በአጭሩ ማስቀረት ነው ያለባቸው። ሆን ተብሎ ነው የተገደለው። በላይም ሆን ተብሎ ተገደለ። ያው እዚህ የ1969 ግድያ ጊዜ ገደሉት። እንደገና ወንድሙንም ይህን ጥያቄ በተከታታይ ይጠይቅ እንደነበር ያገኘውን ማዕከላዊ ኮሚቴ መስፍን ያገኘውን ማዕከላዊ ኮሚቴ በሙሉ ይጠይቅ ነበር።
መስፍንን።
በላይ ወንድሜ የት አለ እያለ ይህንን ምስጢር ይዞ እንዳይገባ ነው የተገደለው እንጂ እንዴት በሰንሰለት የሚሄድ መኪና ወይንም ዶዘር ሰው ይገላል? አንድ ሰንሰለት ከቆመ ቆመ ነው። እና እነሱ ገለው ሐውልት መስራት በጣም ጎበዞች ናቸው።
ስለዚህ ፖስተሩ ምኑ የእውነት ማረጋገጫ ሊሆን አይችልም።
አይደለም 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 እንዴ እነሱ እኮ የገደሉት እኮ ደርግ፣ ኢህአፓ፣ ኢዱ ጋር ከተዋጋ ነው ከሞተ በላይ እነሱ የገደሉት ይበልጣል እኮ። በጣም ብዙ ሰው ገለዋል። ግን ሰማዕታት የሰማዕታት እያሉ የሚያወሩት ወሬ በሙሉ መነገጃ ነው። የትግራይን ህዝብ ማደንዘዣ ነው። በእርግጥ የትግራይ ህዝብ ማድረግ ያለበት አሁንም ቢሆን ልጆቹ የት እንደተቀበሩ መጠየቅ አለበት እኮ። ኤርትራ ውስጥ እኮ ከ15 እስከ 20 ሺህ የትግራይ ልጆች ተሰውተዋል። ለምን ሄደው ተሰው የት ተሰው መጠየቅ አለበት የትግራይ ህዝብ ልጆቹን። አሁን እንዳትጠይቁ ተብሎ እኮ ተደፍኖ ቁጭ ብሏል። እና ገለው ሐውልት የመስራት ትልቅ ተሰጥኦ አላቸው። ሰው ሰውን የሚያርድበት ድርጅት ነው ያየሁት። ወንድም ወንድሙን በአንድ ቋንቋ የሚናገር ከነ ህይወቱ የሚቀብርበት ድርጅት ነው TPLF ማለት። ፍጹም ጸረ ዲሞክራሲያዊ የሆነ ድርጅት ነው። አረመኔ ድርጅት ነው። በምክንያት ትንሽ ታዋቂነት ካለ፣ ተወዳጅ ከሆንክ፣ ምሁር ከሆንክ ማትኖርበት ድርጅት ነው። እና በጣም የሚያሳዝነው ግን እነዛ የህዝብ ልጆች ግን የትግራይ ህዝብ አልታደለም። እነዛ በጣም የሚወዱት የህዝብ ልጆች ግን እነዛ ሀቀኞቹ አልመጡም። ቢመጡም አዎ እዛው ቀርተዋል፣ ተሰውተው ቀርተዋል።
ቀርተዋል፣ ተሰውቶ ቀርተዋል።
መሰሪዎቹ ግን እስካሁን ድረስ አሉ። እስካሁን መቀሌ ድረስ አሉ። እነ ስብሐት ነጋ እና አባይ ፀሐዬ እስካሁን ድረስ አሉ። እየገደሉ እያረዱ እስካሁን ድረስ አለ ስብሐት ነጋ። እስካሁን ድረስ ኢትዮጵያን 27 ዓመት ትግራይን 46 ዓመት እያደማ ደሟን እንደ መዥገር እየመጠጠ እስካሁን ህፃናቶቹን የልጅ ልጆቹን እንደገና ለዳግም ጦርነት ለዳግም ፍልሰት እያዘጋጀ ነው ያለው። እና የትግራይ 17 ዓመት ትግል እኔ በመታገሌ በጣም ኩራት ይሰማኛል። የታገልኩት የኢትዮጵያ ብሔር ብሔረሰቦች እና ህዝቦች በእኩልነትና በመከባበር በመፈቃቀር ላይ ታላቋን ኢትዮጵያ እንገነባለን የሚለውን ህልም አልመን ነው የወጣ ነው። ግን ተቀምተናል። ለዛም ነው እንግዲህ እዛ ሁሉም ትግርኛ ተናጋሪ ወንድሜ እንዳልሆነ አወቅኩት ያልኩህም አንዱ እሱ ነው። እንግዲህ ጦፍ ማለት በድርጅቱ ያው መልእክት ይዘህ እንድትሄድ ነው። ወይንም ለስለላ ትሄዳለህ፣ ወይንም የምታደርሰው ዕቃ ይኖራል፣ የምታመጣው ዕቃ ይኖራል። ጦፍ ማለት መልእክተኛ ማለት ነው። እንግዲህ በዚህ ጦፍ በሚል ስያሜ ብዙ ሰው አልቋል። ጦፍ ተልከህ እንግዲህ ላትመለስ ትችላለህ። ሊገሉ ከፈለጉ ከዚህ ወደ ናዝሬት ሊልኩ ከፈለገ ዱከም ላይ ገዳይ ይጠብቀኛል። መሄደው መንገድ ሁሉ ይነገረኛል። አጅቦኝ መሄድም ሰው አለ። ከዛ ነጥሎ ይመታሃል፣ መምታት ከፈለገ ማለት ነው። እና ብዙን ጊዜ በጦፍ ብዙ ሰው አልቋል። ይሄ ምንም ሰራዊት ሁሉ የሚያውቀው ነው። በተለይ ወደ መጀመሪያዎቹ አካባቢ በጦፍ ብዙ ሰው አልቋል።
ተሰዋ ይባላል።
አዎ ከዛ ነጭ ለባሽ ገደለው ይባላል፣ ኢዱ ገደለው ይባላል፣ ደርግ ገደለው ይባላል። በቃ በዛው ይቀራል። በቃ እንዲያውም ላይነገርም ይችላል። ጦፍ ሄድክ ቀረህ ቀረህ ነው። ሌላ ሰራዊት ውስጥ ሄደሃልም ብሎ ያስባል ታጋዩ። የሚያውቀውም ያውቀዋል ማለት ነው።
ለዚህ ነው ብዙ ጊዜ አቶ ሊላይ ከቤተ መንግስት እስከ ቤተ ክህነት፣ ከቤተ ክህነት እስከ አጼ ዮሐንስ ቤተ መንግስት የተያያዘ ኔትወርክ ነው የሚል ነገር ይነሳል።
አዎ አንድ አህዳዊ ስርዓት እኮ ነው።
በእርሶ?
አዎ የምልህ ከተማም ከገቡ በኋላ እኮ ቤተ ክህነት ብትሄድ አቡነ ጳውሎስ አሉ። 4 ኪሎ ቤተ መንግስት መለስ አለ። የሁለት ወንድማቾች ልጆች ናቸው።
የወንድማማች ልጆች።
አዎ የሁለት ወንድማቾች የቅርብ የቤተሰብ ልጆች ናቸው። አቶ ስብሐት ነጋ የመለስ ክርስትና አባት ነው። መቀሌ ቤተ መንግስት ስትሄድ ደግሞ አለቃ ጸጋ አለ። ቅዱሳን ነጋ የስብሐት ነጋ እህት ነች። ከ45ቱ የ TPLF አመራር ውስጥ እኮ ባዕድ አለ ብትል ወይ ለይስሙላ ብለው የእንደርታ ልጅ ያስገቡና የስብሐት ነጋ family ነው የሚያገባው። ወይም በእንደዚያ የተቆላለፈ ካልሆነ አያስገቡም። እና ቤተ ክህነት 4 ኪሎ ቤተ መንግስት፣ አፄ ዮሐንስ ቤተ መንግስት መቀሌ የስብሐት ነጋ route ነው።
አሁን ድረስ መቀሌ ውስጥ ብትሄድ እንዲች አድርጎ ስብሐት ነጋ ኔትወርክን ይዞታል። አሁንም አሁን በአሁኗ ሰዓት ብትሄድ እዛ ውስጥ የተቀመጡ ሰዎች አሉ። በእርግጥ ለሱ የማይገዙ ዲሞክራቲክ የሆኑ ኃይሎች አሉ፣ እንደነ ዶክተር ደብረጽዮን አይነት ለምሳሌ። ሳያስቡ ነው ዶክተር ደብረጽዮን እዛ ላይ የተቀመጠው። እነሱ ሊያሽከረክሩት ነበር የፈለገው፣ ግን አልቻሉትም። በእርግጥ እያደከሙት ነው። ሌሎችም ዲሞክራቲክ ኃይሎች አሁን ማዕከላዊ ኮሚቴ ውስጥ አሉ፣ ግን ድምጽ የላቸውም። እሱ ባስቀመጣቸው በነ አስመላሽ፣ አለም ገብረዋህድ፣ በየነ መንክር በሚባሉ መሰሪዎች እንዲህ ተቆልፎ የተያዘ ነው። TPLF ማለት አንድ company እኮ ነው። አሁን የፖለቲካ ድርጅት ነው ማለት አትችልም። አንድ አህዳዊ ቤተሰብ ነው። የስብሐት ነጋ root ማለት ነው። ተሳስቶ እንኳን ሰው እንደው ሊያስገቡ ከፈለገ ወይ ከአዳቡን አካባቢ ያገባሉ። ከዛም ካጡ ንግስተ ሳባ የተማረ ሰው አለ ወይ ተብሎ ተፈልጎ ነው። ዩኒቨርሲቲዎች በሙሉ ትግራይ ውስጥ ያሉ ዩኒቨርሲቲዎች እኮ የሚሄደው ከዚህ ከስብሐት ነጋ ኔትወርክ ውጪ ማንም ሰው scholarship አይሄድም።
ይሄ ግን ይታወቃል። ትግራይ ውስጥ ይሄ ነገር
በደንብ ይታወቃል፣ በደንብ ይታወቃል። እንደማይሰራ ስራ እኮ የለም ትግራይ ውስጥ። አሁን እኮ ከዚህ ሸሽተው ከሄዱ በኋላ እኮ ከዛም በፊት በእርግጥ እነ ኪሮስ ቢተው የግብርና ሚኒስትር የእንትጩ የአድዋ ልጅ ነው። የስብሐት ያው chain ውስጥ ያለ ነው። እነሱ የእንደርታን መሬት እየዘረፉ ነው የቆዩት። በዚህ በለውጥ አሁን ሸሽተው ከሄዱ በኋላ ስብሐት ነጋ እኮ በግልጽ የአድዋ ልጆች አድዋ ሄደው ሊሰሩ ፈለጉ። አድዋ ሄደው invest ሊያደርጉ ሲፈልጉ ከንቲባው እምቢ ይላቸዋል። ለካ እምቢ በል ተብሏል። በኋላ ይመጡና ስብሐትን ያናግሩታል። ክሊኒክ ልንሰራ ፈልገን አላሰራለን ከንቲባው ብለው ይሉታል። እንዴ አድዋ የት እንዳይሄድባችሁ ነው፣ ኑ ይልቁን የእንደርታን መሬት ውረሩ ብለው የእንደርታን ገበሬ ይኸው ከጫፍ እስከ ጫፍ ራያን ድፍን ራያን በሙሉ ከገርዓልታ እስከ ጎልጎል ራያ በሙሉ ራያ ሜዳ በሙሉ ከአድዋ መጥታችሁ ስፈሩ ተብሎ አሁን በመቶ ሺህ የሚቆጠር የእንደርታ ገበሬ የለም እኮ አገር ውስጥ። በመቶ ሺህ የሚቆጠር የራያ መሬት ተወሯል። ይሄ አንድ የሆነ አህዳዊ ስርዓት ነው። By the way ኢትዮጵያን ሲገዛ የነበረው አንድ family ነው፣ የስብሐት ነጋ dynasty ነው። ከዛ ውጭ እኮ ትግራይ ገዛን ወያኔ ገዛን ምናምን የሚባለው ውሸት ነው፣ ትርክት ነው። ግን እነሱ ኢትዮጵያን ለማደናገር ሲፈልጉ ትግራይን ይላሉ። ትግራይ ላይ ተጽዕኖ ሲመጣባቸው አድዋ ስለሆነ ነው ወይ ይሏል። እንደዚህ እየተሸፋፈኑ የመጡ ናቸው። ግን የአድዋንም ህዝብ አይወክሉም። Majority የአድዋ ህዝብ ልክ እንደ እንደርታ ህዝብ ፍጹም ድህነት ውስጥ ያለ ህዝብ ነው። በረሃ ላይ የተገደሉት እኮ ታጋዮች ስብሐት ነጋ high school ይጣላቸው የነበረ ይጣሉት የነበረውን ሁሉ ሳይቀር ገሏል። ይሰድቡት የነበረ በቂም በጣም ቂመኛ ነው።
በቂም ማለት ነው።
የአባቱ ጠላቶች የነበሩ እኮ ትግራይ ውስጥ መሳፍንቶች በሙሉ ታርደዋል እኮ። ታጋይ ብቻ አይደለም የታረደው እኮ፣ ከወልቃይት እስከ ራያ ድረስ እኮ መስፍን ተብሎ በ10 ሺዎች ታርደዋል።
መስፍን ማለት ቤተሰብ።
ፊውዳሎች ናቸው ማለት ነው። አዎ። ያላረደው ሰው እኮ የለም። እና ፍጹም የወጣለት ነፍሰ ገዳይ ነው። ይኸው እስካሁንም ድረስ ደግሞ እየገደለ ነው። የእሱ ኔትወርክ ነው እንግዲህ ጠላ ጠጣ ተብሎ ሰው በጠራራ ፀሐይ ይገደላል። የእነሱ ኔትወርክ ውስጥ ከሆንክ ማንም ይነካ የለም። 50 ሴት ደፍሮ አንድ ባለስልጣን አዳሮ ላይ ቢደፍር መቀሌ መጥቶ ይሾማል። ማይጨው ላይ 150 ሴት የደፈረ ነበረ። መቀሌ ባለስልጣን ነው። በእንደዚህ አይነት ነው የነሱ ኔትወርክ ውስጥ ካለ፣ በስብሐት ነጋ ኔትወርክ ውስጥ ከገባ ምንም የሚደረግ ነገር የለም። አሁን ትግራይ የስብሐት ነጋ empire ነች። ከዛ ውጪ ትግራይ ውስጥ ማንም ሰው 100% political ትግራይ ውስጥ በስብሐት ነጋ ቁጥጥር ስር ነው፣ በሱ ኔትወርክ። 100% ኢኮኖሚው እዚህ መሀል ሀገር አዲስ አበባ ሳይቀር ትግራይ ውስጥ የስብሐት ነጋ ቤተሰብ ነው። እዚህ አዲስ አበባ ውስጥ ያለ ሀብታም በሙሉ ከተራ security ጥበቃ ጀምረ እነዚህ multi billionaires እና ህንፃዎች ብሎ የምታየው የስብሐት ኔትወርክ ነው።
የጋምቤላ ማለት የ security ኤጀንሲዎች
በሙሉ ኤጀንሲዎች የእሱ family ዎች ናቸው። የጋምቤላን መሬት 100% የወረሩት የስብሐትና የአባይ ፀሐዬ ኔትወርክ ነው። የጋምቤላን መሬት ያን ሁሉ ወረው በጋምቤላ መሬት የተገኘው ገንዘብ ግን ኢትዮጵያ ውስጥ 10 ሳንቲም invest አልተደረገም። በሙሉ ውጭ ነው የወጣው። ኢትዮጵያ ፌዴራሊስት ስርዓት አልነበራትም። ውሸት እኮ ነው። ውሸት fake እኮ ነው። ይሄ ፌዴራሊስት system ራሱ በ1980 ነው እንግዲህ የጀመሩት በረሃ እያሉ እንዴት አድርገን እንጀምር ምናምን የሚለው እኔ ምናልባት ወደ ኋላ እንመጣለን። ግን ላልከኝ ይሄ ኔትወርክ ይሄ ነው በቃ አካሄዱ የስብሐት ኔትወርክ ነው። በቃ ስብሐት ነጋ ኔትወርክ ነው። ከዛች ኔትወርክ ውጭ 5 ሳንቲም የምታገኘው ነገር የለም። ሌላው ተላላኪ ነው። እሱ የዘረጋው መርዝ አሁንም አለ ኢትዮጵያ ውስጥ። ትግራይን ደግሞ እንደ መዥገር ይዞ ደሙን እየመጠጠ ነው። እዚህ መሀል ሀገር ውስጥ የነበረውን ድርጅቱን የስለላ ሰው ማደራጀቱን ስራ እኔ ነበርኩ coordinate ማደርገው 100%። ከኔም የተለየ ግንባር ያላቸው አልነበረም።
አዲስ አበባ ላይ?
በሙሉ ኢትዮጵያ።
በሙሉ ኢትዮጵያ።
አዎ። እና ይህን ስለላውን የምናካሄደው እንግዲህ ያው ከድርጅቱ የደህንነቱን ስራ በሙሉ ስራዎች እንሰራ ነበር።
አጠቃላይ የደህንነት ስራ።
በተለይ ከ1980 በኋላ፣ ከመፈንቅለ መንግስቱ በኋላ በጣም aggressive በሆነ መንገድ እየሄድኩኝ አንድ ወታደራዊ መረጃ ጀነራል ተስፋ የሚያገኘውን ወታደራዊ መረጃ ሪፖርት ጠዋት አንድ ኮፒ እኔ ጋ ይመጣ ነበር። ያን ያህል ድረስ penetrate አድርገን ገብተን ነበር። ደርግ ውስጥ ቤተ መንግስቱ ሁሉ ሳይቀር ገብቻለሁ። ከአንዴም አራት ጊዜ ኮሎኔል መንግስቱ ወታደራዊ briefing የሚሰጥበት ቢሮ ውስጥ ሁሉ ገብቼ አይቻለሁ። Air force ኡን ተቆጣጥረን ነው ነበር። ከነገ ጀምሮ ለሚመጣው 5 ቀን አውሮፕላኖች የት እንደሚደበድቡ ፕላን ሲወጣ ያ እኔ ይደርሰኝ ነበር። ወታደራዊ ኮዶች ከበረሃ መጥቶ እዚህ ፈተን እንመልሳለን፣ ከዚህም ወደ በረሃም እንልክ ነበር። ግንኙነት የነበረው ከአቶ ስዩም መስፍንና ከአቶ መለስ ዜናዊ ጋር ብቻ ነው የነበረው ግንኙነት፣ በረሃ እያሉ ማለት ነው።
በምንድን ነው ግንኙነታችሁ?
በስልክ።
እርስዎ እዚህ ካሉ?
በስልክ ነው። እንግዲህ ያ ስልክ ደግሞ ያው ራሱን የቻለ አንድ topic ይኖራል።